ስለ ጸሎት መጀመሪያ ጸሎት ማለት ከእግዚአብሔር ጋር የምንገናኝበት መንገድ ነው። ይህም ማለት ከእግዚአብሔር ጋር የምንገናኝበት ማለት ከእግዚአብሔር ጋር መቼም በንጹህ ልባችን የምንገናኝበት፣ ከሰው ጋር እንደምንገናኝበት ሰዓት በንጹህ ልባችን ልባችንን ከፍተን ከእግዚአብሔር ጋር connect ወይም በሌላ ቋንቋ እንደሚነገረው መገናኘት ማለት ነው። ደግሞም ህይወታችን ጠቃሚ የሆነ መንገድ ነው ይላል። ለህይወታችን ጠቃሚ ማለት ህይወታችን በስጋችን ውስጥ ምግብ፣ ውሃም ሁሉም አስፈላጊ የሆነ ሁሉ እንደሚያስፈልጋት ለህይወታችን ጸሎትም ጠቃሚ ነገር ነው ማለት ነው። ሁለተኛ ጥያቄ ደግሞ ለምን እንጸልያለን ይላል። በመጀመሪያ ንስሐ ለመግባትም እንጸልያለን። ንስሐ መግባት ማለት ኃጢአታችንን ለመሰረይ ወይም በእኛ ላይ ያለውን በደል ለማንጻት ወይም በልጁ ለመሸፈን ስንል የምናደርገው ወይም የምንጸልየው ጸሎት ሲሆን ኃጢአታችንን ለመሰረይ ማለት ነው። እንዲሁም ለሰላምም ለፍቅርም እንጸልያለን፣ ለህብረትም እንጸልያለን፣ እንዲሁም ለተለያዩ ለብዙ ነገሮችን እንጸልያለን። እንዲሁም ለወደፊት ህይወታችንም እንጸልያለን ማለት ነው። ወደፊት ህይወታችን ማለት የእኛ ዕጣ ፋንታ የሚያውቀው እግዚአብሔር ስለሆነ የእኛ ዕጣ ፋንታ እኛ የራሳችን እስካልሆንን ድረስ የእኛ ዕጣ ፋንታ እኛ መወሰን ስለማንችል ለእግዚአብሔር ለወደፊት ህይወታችንን እንጸልያለን፣ ለቤተሰብም እንጸልያለን። አሁን በዚህ በኢትዮጵያ ላይ የሚደረጉ ብዙ ግርግሮች፣ ግጭቶችን እንዲሁም ለማስቆም እግዚአብሔር እንዲያስቆምልን፣ ለቤተሰባችን እንዲጠብቅ፣ እኚህ ከእኛ ጋር ያልነበሩትን ቤተሰቦቻችንን እንዲጠብቅ ብለን ለቤተሰቦቻችንን እንጸልያለን ማለት ነው። ሶስተኛ ጥያቄ ደግሞ መቼ መቼ እንጸልያለን? ስንተኛ እንጸልያለን? ደግሞ ጠዋት ስንነሳም እንጸልያለን። ምግብ ልንበላ ስናቀርብም እንጸልያለን። አልፎ አልፎ ሁሌም እንጸልያለን። ስላዳመጣችሁ በጣም አመሰግናለሁ።